ጤና ይስጥልን ተመልካቾች፣ ይህ የኢቢኤስ አዲስ ነገር ልዩ ጥንቅር ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከልኡካን ቡድናቸው ጋር አዲስ አበባ መግባታቸውን ተከትሎ የተለያዩ መረጃዎችን ወደ እናንተ ልናደርስ ነው።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከልኡካን ቡድናቸው ጋር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የፌዴራልና የክልል ከፍተኛ የመንግስት ባለስልጣናት ተቀብለዋቸዋል። አርቲስቶች፣ ታዋቂ ሰዎች እንዲሁም ደግሞ የባህል ቡድኖችና ሌሎችም በአየር ማረፊያው ተገኝተው ፕሬዝዳንቱንና የስራ ባልደረቦቻቸውን እንኳን ደህና መጣችሁ ብለዋቸዋል።
ከአየር ማረፊያው ውጭ ደግሞ ከቦሌ ወደ እስጢፋኖስ በሚወስደው መንገድ ግራና ቀኝ በርካታ ሰዎች የኢትዮጵያና የኤርትራን ሰንደቅ ዓላማ እንዲሁም ልዩ ልዩ መፈክሮችን በመያዝ አቀባበል አድርገውላቸዋል። ይህንን ድባብ ለመቃኘት የኢቢኤስ አዲስ ነገር ዘጋቢዎች በስፍራው ተገኝተው በአቀባበል ስነ ስርዓቱ ላይ የተገኙ ሰዎችን አነጋግረዋል። ከነዚህም መካከል የቀድሞ የኢትዮጵያ የባህር ኃይል አባላትን ጨምሮ በርካታ የኤርትራ ዜግነት ያላቸው ግለሰቦችም ይገኙበታል። ተከታትለን እንመለስ።
እዚህ በኋላ ሁላችንም ተደምረናል፣ አንድ ነን። በሰላም ሀገራችን ኢትዮጵያን ሰላም ያርግልን፣ ሁሉን ሰላም ያርግልን። ዓለማችን ሰላም አያሳስበኝም። ከዚህ በኋላ ምንም የሚያሳስብ ነገር የለም። ሁሉም ተፈቶ
ድንበር የለም። ከዚህ በኋላ ድልድይ ነው ያለው። ግንቡ ፈርሷል።
ድንበር የለም እስከተባለ ድረስ ምንም አይነት ድንበር ሊኖር አይገባም።
ነበር ምንም አይነት ቤተሰቦች እዛ የሉኝም፣ ግን እንዳለኝ ነበር እኔ የሚሰማኝ እና የእውነት ዛሬ ያገኘኋቸው ነው የመሰለኝና በጣም ደስ ብሎኛል። ግንቡን አፍርሰን already ድልድይ ሰርተናል አይደል? ስለዚህ በጣም ደስ የሚል ነገር ነው። ምንም አይኖርም ብዬ ነው የማስበው።
እቺ ቀን ተወልጄ ማደግ የቻልኩበት ቀን መስዬ እታያለሁኝ። በዛሬ ቀን እቺ ቀን ዶክተር አብይ ይሄ ፍቅር ስላቀረበልን እቺ ኢትዮጵያ ሀገር አሁንም ቅዱስ ሀገር ነች፣ ቅዱስ ሀገር ነች። እግዚአብሔር እሱን የሚጠብቅልን ኢትዮጵያችን የሚጠብቅልን። ይሄ ቀን በጣም ደስ የሚል ቀን ነው። መወለድ ገና ተወልጄ ያደኩበት ቀን ይመስለኛል። እኛ ወገኖቻችን ናቸው እነሱ፣ ከነሱ የበለጠ ወንድም የለንም። ኢትዮጵያ እኮ ናቸው። ኢትዮጵያ ነን እኮ ኢትዮጵያ ነን። እቺ ግድባችን እቺ ነገር ስለተሰበረልን ዛሬ እግዚአብሔር እናመሰግነዋለን። ትልቁ እግዚአብሔር ነውና ይሄ ይፈጽማል ብለን ያላሰብነው ነገር ዛሬ ነክቶልናል። እናመሰግናቸዋለን ኢትዮጵያችን።
1977 እስከ 1983 ኢትዮጵያ ባህር ኃይል ነበርኩ። አዎ ነበርኩኝ። ፍቅር ነው በቃ ወንድምነት ነው፣ ፍቅር ነው። ይሄ የምታየው ነው። ስለ ኔቪም የኢትዮጵያ አስመራ እንኳን ሲጣሩ ባህር ኃይል ላይ ነው ማሪናዮ።
የባህር ኃይል አሰራር በመጀመሪያ ያስተማረን ፍቅር፣ አንድነትን ነው። ያው እንደምታየው እና ደግሞ ይሄ ቀን እግዚአብሔር ፈቅዶ ዛሬ እንዲህ ስለተሰባሰብን በጣም ደስተኞች ነን። እግዚአብሔር ይመስገን። ኦ በጣም ደስታ፣ በጣም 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 ትልቅ ደስታ በጣም።
ቻችን ጋር ሰላም መፈጠሩ ከማንም በላይ፣ ከማንም ኢትዮጵያዊ በላይ የኛ ደስታ የበለጠ ነው። ምክንያቱም እኛ ከነሱ ጋር የኖርን ነን። ምጽዋ፣ አሰብ የኖርን፣ አስመራ የኖርን ነን። እዛ የልጅነት እድሜያችን በሙሉ በመርከበኝነት በባህር ኃይልነት የኖርን ነን። ዛሬ ወደኋላ 27 ዓመት ተመልሰን በትዝታ እንድናየው እንድንናፍቀው አድርጎ ነው። ለዚህ ነው እያንዳንዱን የምታየው የነበርንባቸው ቦታዎች ኣብ ከተማ ምጽዋ የሚለው ዘፈኑ ነው። ዶንጎሎ ጊንዳ የመሰልጠኛ ቦታችን የነበረ ነው። አስመራ ጻዕዳ በቀደምም ሰምታችሁታል። አስመራ እንዴት እንደምታምር ሲገል ሌላው ባጽዕ ማሪናዮ፣ ባጽዕ ማሪናዮ ማለት ባጽዕ ምጽዋ በትግርኛ የምጠራባት ስሟ ነው። ማሪናዮ ማለት የማሪን፣ ማሪን ማለት ከጣሊያንኛ የተወሰደ እነሱ ለባህር ኃይል የሰጡት ስም ነው። ማሪናዮ ብለው ነው የሚጠሩን እና ያ ትዝታ ያ ፍቅር ለማስታወስ ስንል ነው ዛሬ መተን እንኳን ደህና መጣችሁ ምንለው። በሌላ ሁለተኛ መልእክታችን ከዶክተር አብይ ጋር በሰጠን የባህር ኃይል የመመስረት ሀሳብ ላይ ከጎኑ ሁልጊዜ መሆናችንን ለመግለጽ ጭምር ነው የመጣ ነው።
በቃ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። ቃላት የማይገልጸው ነገር ጭንቅላቴ ውስጥ ከልጅነት ጀምሮ የሚደረግ ነገር የሚሰማ የምታየው ምናምን በጣም እንትን ነበረ። ግን by the way እኔ ኤርትራዊ ነኝ እና የሆነ ቤተሰቦቼ ምናምን የሚነግሩህ ነገር አለ፣ ከውጭ ደግሞ የምሰማው ነገር አለ ምናምን እና የተለየ ስሜት ነው ያለ ነው። እኔ እዚህ ነው የተወለድኩት፣ እዚህ ተወልጄ ነው ያደግኩት። ግን በቃ በጣም አለኝ። አዎ፣ አይ አላውቅም አላውቅም። የአባቴ ቤተሰቦች አጠቃላይ፣ እናቴ እዚህ ናት። አባቴ ቤተሰቦች እንዳለ እዛ ናቸው። አባቴ እንደምንም እንደማንም መጥቶልኛል እዚህ እና በቃ ደስ ብሎኛል በጣም በጣም በጣም። እሱን በጣም ጓጉቻለሁ። እሱ ነው። እንኳን ደስ አላችሁ። አንድ እንሆናለን። ሁሌም ሁሌም አንድ እንሆናለን። ደስተኛ ነኝ እኔ በጣም።
እኔ በቃ እኔ በተረት ነበር የማውቀው። እንኳን ተረት ላይ ኤርትራም ተገንጣለች ምናምን ሲባል ነበር የማውቀው።
ግን አሁን ላይ ደግሞ እኔ እያወቅኩት አንድ በመሆናችን በጣም ደስ ብሎኛል። ኧረ ከዚህ በኋላ ድንበር ላይ ወታደር ትጥቅ የነበረው አሁን የሰላም ድንበር ሆኖ አንድ ላይ በሰላም በፍቅር ብንኖር ደስ ይለኛል።
ዛሬ በጣም ነው ደስ የሚለኝ። መጀመሪያ የይቅርታ አስተማሪ በሀገራችን መምጣቱ ለእኛ ትልቅ ለውጥና ተስፋ አለው። በሃይማኖት አባቶች ይቅርታን ብዙ ሰው ሊቀበለው ያልቻለውን በአሁኑ ይሄ አብይ መሀመድ፣ ዶክተር አብይ መሀመድ መጥቶ ይቅርታን መጀመሪያ ማስተማሩ ለእኛ ትልቅ ነገር ነው። ወደፊትም በይቅርታ ጥፋትን ወደኋላ ሳይሆን በቀልን ወደኋላ ትተን ወደፊት ጥሩ ስራ ሴትም ወንድም በጋራ በመተሳሰብ በመከባበር ጥሩ ስራ እንደሚሰሩ ነው የማስበው። በዛን ጊዜ ያው ጦርነት አገራችን ኢትዮጵያ አንድ ናት ብሏል። አሁን ዶክተር አብይ መሀመድ ኢትዮጵያ ስንኖር ኢትዮጵያዊ ነን፣ ስንሞት ኢትዮጵያ ነን ብሏል። ስለዚህ ባለመግባባት የሚሆን በብሔር የሚሆን እኔ ለ27 ዓመት ያህል ተለያይተን ተለያይተን ተቆራርጠን ቀርተናል። በመግባባት በመተሳሰብ በሀገራችን ላይ ከዚህ ሀገር ተቆርጦ የቀሩ ዘመዶች ወገኖቻችን በመጠያየቅ አገራዊ በመግባባት ሁሉም ነገር እኔ በጣም ብርሃን ሆኖ ነው የሚታየኝ እላለሁ። በይበልጥ ደግሞ ትልቅ ነገር የምለው ዶክተር አብይ መሀመድ ቅድሚያ ለሴቶች በእናትነት የሰጠው ክብር አለ። ለኛ ለሴቶች እኛንን በትግል በጦርነት በድብድብ ሳይሆን በሰላም ነው ይሄ ነገር ሊመጣልን የቻለው። በጣም ነው የማመሰግነው።
ዛሬ በጣም ደስ የሚል ነው። እኔ እውነት ለመናገር የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ ሕዝብ ሲቀበሏቸው እንባ ወጥቶ ነው ያፈሰሰው። ፍቅር በቃ ከውስጥ የመነጨ የኢትዮጵያ ሕዝብና የኤርትራ ሕዝብ ፍቅር የተጠማ ሕዝብ ነው። ላለፉት 27 ዓመታት በቃ መለያየት የማይገባው የኢትዮጵያ ሕዝብና የኤርትራ ሕዝብ ተለያይቷል። ይህን ያሳየው ባለፈው የጠቅላይ ሚኒስትራችን ኤርትራ ሲገቡ የኢትዮጵያ ማነው የኤርትራ ሕዝብ ያሳየው ፍቅር ልክ በቃ ከውስጥ የመነጨ ደስታ ነው በእውነት ማለት ነው። እና ዛሬ እኔ 27ኛ ዓመት ልደቴን ነው የማከብረው ብዬ ነው የማስበው። ሁሉም የኢትዮጵያ ሕዝብ የዛሬውን ቀን በቃ ታሪክ ነው። ይህን በማየት እኔ ይሄ የዛሬዋን ቀን በማየቴ በቃ በጣም ነው የተደሰትኩት። እድለኛ እኔ አስባለሁ ማለት በቃ ሁሌ ቤቴ ራሱ የኤርትራን ቲቪ ነው የማየው። ምንድን ነው ለምን መለያየት የሌለባቸው ህዝቦች ናቸው ተለያይተው የከረሙት ማለት ለምን የአንድ እናት የአንድ አባት ልጆች ተለያይተው ሁለት ሀገር ሆነው ነው ባህላቸው በሃይማኖታቸው ተመሳሳይ የሆነ ህዝብ በፖለቲካ game ሲለያዩ ውስጥህን ያመሃል። ያመም ዛሬ ሲፈወስ እንግዲህ ምን ያህል ደስታ እንደሚሰማኝ ነው እኔ መግለጽ የምፈልገው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም።
በፕሬዝዳንት ኢሳያስ አፈወርቂ የሚመራው ልዑክ በአየር መንገድ ደማቅ አቀባበል ከተደረገለት በኋላ ከትግራይና ከኦሮሚያ ክልል እንዲሁም ደግሞ ከሌሎች የክልል ርዕሰ መስተዳድሮች ጋር ቆይታ አድርገዋል። በመቀጠልም ፕሬዝዳንት ኢሳያስ አፈወርቂና ልዑካቸው በደማቅ የህዝብ አቀባበል ታጅበው ወደ ብሔራዊ ቤተ መንግስት አቅንተዋል።
ፕሬዝዳንቱ ወደ ኢትዮጵያ የመጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡላቸው ግብዣ መሰረት ነው። በቆይታቸውም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር አብሮ ለመስራት በሚያስችላቸው ጉዳዮች ላይ ውይይት ያደርጋሉ።
ልዑኩ በሐዋሳ ኢንዱስትሪ ፓርክ ጉብኝት እንደሚያደርግም የሚጠበቅ ነው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ቀደም ሲል ለኢዜአ እንደተናገሩት በኢትዮጵያ ያለው የኤርትራ ኤምባሲ የማደስ ስራው ተጠናቆ ይፋዊ የመክፈቻ ስነ ስርዓት በመጪዎቹ 2 ቀናት ይካሄዳል።
ኤምባሲው የሚከፈተው የኤርትራ ልዑክ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የደረሱትን ስምምነት ተከትሎ መሆኑን ነው የገለጹት። በቅርቡም ኢትዮጵያ ኤምባሲዋን በአስመራ እንደምትከፍት ሚኒስትሩ ጨምረው ተናግረዋል።
የአሰብ ወደብን ለመጠቀም የዝግጅት ስራ እየተሰራ መሆኑን የኮሚኒኬሽን ጽህፈት ቤት ኃላፊው ገልጸው የኢትዮጵያ አየር መንገድም ከቀናት በኋላ ወደ አስመራ የቀጥታ በረራ ይጀምራል ብለዋል። ኃላፊው ሌሎችም ተመሳሳይ የመሰረተ ልማት ስራዎችን በማከናወን የአገራቱን ሁለንተናዊ ግንኙነት የጠናከረ ለማድረግ እየተሰራ መሆኑንም አስረድተዋል።
ከዛ ባለፈ ሀገራቱ የጋራ የሚኒስትሮች ኮሚቴ በማቋቋም በተለያዩ መስኮች ያላቸውን የትብብር መስክ ዳግም ለመመለስ እየተሰራ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሐምሌ 1 2010 ዓ.ም ወደ ኤርትራ አምርተው የሰላምና ወዳጅነት ስምምነት ከፕሬዝዳንት ኢሳያስ ጋር መፈራረማቸው ይታወሳል።
ስምምነቱ በሁለቱ ሀገራት መካከል ያለው ጦርነት በይፋ እንዲቆም የኢኮኖሚያዊ፣ የማህበራዊ፣ የዲፕሎማሲያዊ፣ የባህልና የህዝብ ለህዝብ ግንኙነታቸውን ለማደስ የሚያስችል መሆኑም በወቅቱ ተገልጿል።
ጠፍቶ ከላያቸው የዱር አራዊቶች አፍ ጎጇቸው ሁሉም በያሉበት በየበኩላቸው የሰላሙ ፋና ይድመቅ ይብራላቸው።
ተመልካቾቻችን፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ መግባታቸውን ተከትሎ መረጃዎችን እየተከታተልን ወደ እናንተ እያደረስን እንገኛለን። አሁን ደግሞ በቦሌ ዓለም አቀፍ አየር ማረፊያ በነበረው የአቀባበል ስነ ስርዓት ላይ ተገኝታ የነበረችው ሪፖርተራችን ገነት ደንሰሞ እዚህ ስቱዲዮ ትገኛለች። በስፍራው የነበረው ድባብ መለስ ብላ ታስቃኘናለች።
ገነት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ይድነቃቸው፣ አመሰግናለሁ።
እንግዲህ ገነት ከማለዳው አንስቶ ማለት ነው ከኢቢኤስ አዲስ ነገር ባልደረቦች ጋር በጋራ በመሆን በስፍራው በአየር መንገድ ተገኝተሽ ነበርና በስፍራው የነበረው ድባብ ምን ይመስላል? ከዛም በተጨመረ ደግሞ በቦታው ውስጥ ምን የተለየ ነገር ታዝበሻል? ለየት የሚያደርገው ነገር?
አመሰግናለሁ በድጋሚ። እንግዲህ እንደሚታወቀው የኤርትራው ልዑክ ቡድን በይፋ ጉብኝት ለማድረግ አዲስ አበባ ተገኝቷል። እኛም ከጠዋቱ 11 ሰዓት ጀምሮ የቦሌ ዓለም አቀፍ አየር ማረፊያ ተገኝተን ነበረ። እናም እዛ አካባቢ የነበሩ ሁነቶችን ስንመለከት ቆይተናል። ያው አቀባበሉ እጅግ ደማቅ አቀባበል ነበረ። ከጠቅላይ ሚኒስትር ጀምሮ የከፍተኛ የፌዴራልና የክልል ባለስልጣናት፣ የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎች፣ የባህል ቡድኖችና ሌሎችም የማርሽ ባንድን ጨምሮ የተገኙበት ነበረ እና ደማቅ አቀባበል ነበር። ያው ፕሬዝደንቱ ወደ ኢትዮጵያ ከገቡ በኋላ የሁለቱም ሀገራት ብሔራዊ መዝሙር ተዘምሮ ወደ ተዘጋጀላቸው ማረፊያ ነው የሄዱት። እንግዲህ ከነበረው ሁነት የተለየ የነበረው ነገር የተመለከትኩት ምንድን ነው፣ ከዚህ ቀደም ተደርጎ በማይታወቅ መልኩ ይመስለኛል የሃይማኖት አባቶች ተገኝተው የአቀባበል ስነ ስርዓት አድርገውላቸው ነበረ። ከዚህ በተጨማሪ ደግሞ ከፍተኛ የመንግስት ባለስልጣናት፣ ብዙ ቁጥር ያላቸው ከፍተኛ የመንግስት ባለስልጣናት ተገኝተው የአቀባበል ስነ ስርዓቱ ደማቅ እንዲሆን አድርገዋል።
እንግዲህ ቀደም ብሎም ሲገለጽ እንደነበረው መንግስት ለዚህ የአቀባበል ስነ ስርዓት ዝግጅት ማድረጉ በተለያየ መንገድ ሲገለጽ ነበረ። የነበረውን አጠቃላይ የአቀባበል ሁኔታው ደማቅ እንደሆነ ነግረሽናል። የነበረውን ዝግጅትስ በመንግስት በኩል ከፍተኛ ዝግጅት ተደርጎ እንደነበር ቀደም ብሎ ተገልጾ ነበርና ያንን ነው ያየነው። ዝግጅቱ እንዴት አየሽው?
እንግዲህ ዝግጅቱ እኛ ቅድም እንደነገርኳችሁ ከ11 ሰዓት፣ ከሌሊቱ 11 ሰዓት ጀምሮ እዛው ነበርን። በጣም ሁሉም ሰው በጥሩ ሁኔታ ነበረ ነገሮችን ለማድረግ ሲንቀሳቀስ የነበረው። ህዝቡም በጣም በትልቅ ተነሳሽነት ነበር ሲጠብቅ የነበረው፣ በጉጉት ነበር ሲጠብቃቸው የነበረው። የነበረው ነገር በአጠቃላይ ቅንጅት የነበረበትና ውጤታማ የሆነ የአቀባበል ስነ ስርዓት ነው የተመለከትኩት። ጥሩ ነበረ።
መልካም። ከዚህ ጋር በተያያዘ እንግዲህ ገነት፣ እንደሚታወቀው በጣም ለየት ያለ አቀባበል እንደነበር ነው ስንከታተል የሚቆየ ነውና በዚሁ የአቀባበል ስነ ስርዓት ላይ እስቲ እስከዛሬ ካስተናገድናቸው ልምዶች በተለየ በጣም የተለየ የምትይው የታዘብሽው ነገር ካለ እሱን ብታካፊን እስቲ።
እኔ እንግዲህ የታዘብኩት ለየት ያለ የመሰለኝ ነገር የተለያዩ የሃይማኖት ተቋማት ከተቋማቱ የተወከሉ ሰዎች ተገኝተው የተለያዩ የሃይማኖት መዝሙሮችን ሲያቀርቡ ነበረ። ከእንደገና የሃይማኖት አባቶችም ተገኝተው አቀባበል ማድረጋቸው በራሱ ለየት ያለ ነገር ነው። ከዚህ ቀደም ተደርጎ የሚታወቅ አይመስለኝም። እና ሌላው ምናልባት ለየት ያለ ሊሆን ይችላል ብዬ የማስበው የፌዴራልና የክልል ከፍተኛ ባለስልጣናት እጅግ በርካታ ቁጥር ያላቸው ተገኝተው ተቀብለዋቸው ነበርና ያ ለየት ያለ ነገር ይመስለኛል ዛሬ የተመለከትኩት።
እናመሰግናለን ገነት። እንግዲህ እንደገለጽሽልን በርካታ የዝግጅት ስነ ስርዓቶች ነበሩ። አቀባበሉም እጅግ ደማቅ ነበረ። በስፍራው ተገኝተሽ የታዘብሽውንም ነገር ስላካፈልሽ እናመሰግናለን።
እንግዲህ ተመልካቾቻችን፣ በዚሁ በአየር ማረፊያ አቀባበል ስነ ስርዓት ላይ ሌላው ባልደረባችን ኤርሚያስ በጋሻው ተገኝቶ ነበር። በስፍራው በነበረው ቆይታም የኪነ ጥበብ ባለሙያዎችን አነጋግረዋል። የኤርሚያስ በጋሻው ዘገባን ተከታትለን ተመልሰን እንመጣለን።